ብስሚላህ ራህማን ራሂም። ከዚህ በማስከተል ለምታዩት በፎቶግራፍ ለምትመለከቱት ለሆነው ኢዮዳብ ነኝ ለሚል፣ ነቢዩን ዓለይሂ ሰላቱ ወሰላም ለሚዘልፍና ሙስሊሞችንና ኢስላምን ለሚያብጠለጥልና ለሚያጥላላ ለሆነው ዲቃላ ለሆነው ግለሰብ ምላሽ የምሰጥበት ፕሮግራም ነው። ኢንሻአላህ ይህ ፕሮግራም አጠር ባለ መልኩ እንደ መግቢያ ሆኖ ቲክቶክ ላይ ይለቀቃል። ሙሉ ማብራሪያ በታከለበት መልኩ የእሱንም ድምፅ ቀንጨብ በማድረግ በረጅሙ ደግሞ የሚሰራው ወደ ዩቱብ ቻናሌ ላይ ስለምለቀው እዛ ላይ በመግባት ለመከታተል እንድትችሉ ለማሳሰብ ነው።
እምነት ተከታዮች አድርሱልኝ። ዛሬ ራሳቸው ጋብዘውኝ ጥያቄ ጠይቀውኝ ጥያቄውን ስለመለስኩላቸው ተናደው ባለህበት ባገኘንብህ አንገትህን ቆርጠን ነው የምንጥለው አሉኝ።
እንደሱ አሉህ እንዴ? እንደኔ አስተያየት ግን ለአንተ ጥሩ ነው ነው የምለው። ምክንያቱም ከአንገትህ በላይ ያለው አካልህ ለአንተም አይጠቅምም፣ ለወገንም አይጠቅምም፣ ለሕዝብም አይጠቅምም። ባዶ ማንነት ስለሆነ ተቆርጦ ቢጣል ምንም ማለት አይደለም፣ እንደኔ እይታ ማለት ነው። እንደውም ገላገሉ፣ እሺ ብትላቸው ነው የሚሻለው። ግን ለምን ይሆን ግን እንደዛ ያሉ? ምን ብለሃቸው ይሆን? አንተም እኮ አፋ አላረፈ ይሆናል። እስኪ ምን ብለህ ነው?
ጽር ግብዣ ሰጠውኝ ገብቼ ለጠየቁኝ ጥያቄ መልስ ስለሰጠኋቸው።
ተረት ተረት።
ጥያቄው ምን ነበር? እስልምና የሰላም ሃይማኖት ነው፣ ነገር ግን ቁርአናችሁ ደግሞ apostasy ዎችን ግደሉ ይላል፣ በጎራዴ ያምናል ብዬ ከራሳቸው ቁርአን እያወጣው ስለነገርኳቸው ጠምደውኛል።
ከሆነም ቢያርሱብህ ጥሩ ነው ባይ ነኝ። እኔ ደግሞ ጠምደውኛል ብለሃል። ከዚህ በላይ ማን ይጠመዳል ብለህ ነው? ምክንያቱም የተናገርከው ንግግር ቆሻሻ ንግግር ስለሆነ በጥሩ አስተያየትና አመለካከት ነው ይህን አይነት ፍትህ ላንተ የሰጡ። አንደኛ ከአንገትህ በላይ መቆረጥን ወስነውልኛል ብለሃል። አምነህ መቀበል አለብህ። በሁለተኛ ደረጃ ደግሞ ጠምደውኛል ብለሃል። መታረስ አለብህ፣ ሊታረስብህ ይገባል። አናፍቶ የመጣን አህያ ጠበቅ አድርገህ ጫነውን የሚለው። አሁን ደግሞ እኔ ጋር መጥተሃል፣ ለሙስሊሞች አድርሱልኝ ስላልክ እኔ ጋር በመጣህበቱ ለአንተ የምሰጥህ አጠር አጠር ያሉ ምላሾች አሉ። በዚህ ቪዲዮ ላይ ደግሞ ወደ መሃሉ አካባቢ ላይ አንተ አሜሪካ እንዳለህ ነው የምታወራው። ወደ አሜሪካ ስትሄድ ግን እኔ በጣም የምታሳዝነኝ ያቺ ከስንተኛ ውሽማዋ ከስንተኛ ባሏ እንደወለደችህ ባይታወቅም ያቺ እናትህ ናት የምታሳዝነኝ። በኦሪት ዘሌዋውያን ምዕራፍ 27 ከቁጥር 1 እስከ 7 ድረስ ባለው ጥቅስ መሰረት የ60 ዓመት አዛውንት ወይም አሮጊት ልትሆን ትችላለች። ይቺ የ60 ዓመት አዛውንቷ ወይም ደግሞ እናትህ ስንት ነው የምታወጣው? በሰቅል ደረጃ 30 ሰቅል ነው የምታወጣው። እሷን በ30 ሰቅል ሸጠህ ለነገሩ ላይ በቃህ ይችላል። ወደ አሜሪካ እንደኮበለልክ ነው። እኛ አሜሪካን ሀገር እንደዚህ አይነት ነገር የለም ትላለህ። አንተ ስደት ለወሬ ያመቻል የሚባል አባባል አለ። አሁን አንተ እዛ ምን እንደምትሰራ ምን እንደሆንክ ወያላ አሁን ለነገሩ ወያላነት ጥሩ ስራ ነው ኢትዮጵያ ውስጥ። አላቅም እንግዲህ ምን አይነት ስራ ውስጥ እንዳለህ እዛ፣ ወይ ከጌዮች ጋር የምትሰራ ሊሆን ይችላል። ምን ይታወቃልና ነው። እስልምና በጎራዴ ያምናል አልክ። እስኪ እንደው አንተን አንድ ጥያቄ ልጠይቅህ። መጽሐፈ መሳፍንትን አስነብቤ ነው የምጠይቅህ፣ ግን ሙሉን ወደ ዩቱቡ ቻናል በምለቀው ቪዲዮ ላይ አጠቃልለዋለሁ። መጽሐፈ መሳፍንት ምዕራፍ 14ን እስቲ ወደ ቁጥር 10 ላይ ወረድ በል። ቁጥር 10 አካባቢ ማለት ነው። ምንድን ነው እሱ የሚለው? ያው መነሻው የታሪኩ መነሻ ሳምሶን ነው። 10 አይደለም፣ ወደ 19 አካባቢ ሳምሶን በእግዚአብሔር መንፈስ ተመርቶ ለእነኛ ለፍልስጤማውያን ሰዎች ነግሯቸው የነበረውን እንቆቅልሽ ካልፈቱ 30 የበፍታ ቀሚስ እንደሚሰጡት፣ ከፈቱ ግን ለእነሱ 30 የበፍታ ቀሚስ እንደሚሰጣቸው ተስማምተው ነበረ። ሙሉ መልእክት እንመለስበታለን። ከዛ በኋላ ግን እንቆቅልሹን ሚስቲቱም ጠይቀው ነበርና የፈቱት የግድ መስጠት አለበት። ሲያጣ ምን አደረገ? ወደ አስቀሎና ወረደ። 30 ንጹሐን ሰዎችን ነፍሳቸውን አጥፍቶ ገድሏቸው፣ ልብሳቸው ገፎ፣ የአስክሬን ልብስ ገፎ 30 ሰው ጨፍጭፎ ማለት ነው ወስዶ እንቆቅልሹን ለፈቱ ሰዎች ሰጣቸው ይላል። ያንተ ተረት ተረት ንግግርህ ማለት ነው።
አሁን እነኚህ ሰዎች ይህን ማን ነው ሳምሶን ይህን ተግባር የተገበረው በምን ኃይል ነው? በእግዚአብሔር መንፈስ ነው ይላል። የእግዚአብሔር መንፈስም ወደሱ ወረደ። በእግዚአብሔር መንፈስ ሄዶ 30 ሰዎችን ገድሎ ልብሶቻቸውን ወስዶ ሰጠ። የእግዚአብሔር መንፈስ ይህን እየሰራ ነው እያለህ ነው መጽሐፍ። ለነገሩ አንተ መጽሐፍ የምታነብ አይመስለኝም። አንተ ለወረራ ነው የፈለግከው። እስልምናን ለመውረር፣ ሙስሊሞችን ለማጥላላት፣ ለማብጠልጠል ነው የተነሳኸው። ከግንዛቤ አንጻር ያወራህ አይመስለኝም። እዚህ ጋር አሁን የእግዚአብሔር